ይህ ኢትዮጵያን ዴይሊ ነው። በየዕለቱ የምንለቃቸው አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲሉ አቶ ጌታቸው ረዳ ከሰሱ። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝደንት ጌታቸው ረዳ ጽህፈት ቤት ከሰሰ። የሰራዊት አዛዦች ሐሙስ ጥር 15 2017 ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ሕጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው በማለት የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱን እና ሁኔታውን በመገምገም ለሕዝቡ ዝርዝር ማብራሪያ እንደሚሰጥ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ጥር 15 2017 ባወጣው መግለጫ አትቷል። የሰራዊት አዛዦቹ የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዲያደርጉ እናሳስባለን ሲል ጊዜያዊ አስተዳደሩ ተማጽኗል። በኮሎኔል ገብሬ ገብረ ጻዲቅ የተነበበው የሰራዊቱ አዛዦች መግለጫ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርቧል። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጭ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል ብለዋል። ነገር ግን መግለጫው በሕዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል የተባለው አካልን ማንነት በተመለከተ በግልጽ ያስቀመጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመራ ቡድኖች ተከፍሎ ሲካሰስ መቆየቱ ይታወሳል።